ሰውም ቀዝቀዝ ማይኩም ቀዝቀዝ ብሏል መሰለኝ። በአሁኑ ሳምንት ነው የጨረሳችሁት mid ነው? እሺ፣ አሁን ፈታ ነው ቀጥሎ አይደል? ትንሽ ጊዜ ቢያንስ። እንኳን ጌታ ረዳችሁ እዚህም እንድትገኙ፣ እንደገናም ደግሞ የዛሬ ከ2 ሳምንት በፊት ጌታ ቢፈቅድ ብለን በየሳምንቱ እየተገናኘን ለአንድ ሰዓት ደግሞ የኤፌሶንን መጽሐፍ ለማጥናት አቀድን። እንግዲህ የተለመደ ዋዛ ይመስላል። ረዳን እግዚአብሔር፣ ሁላችንንም ረዳን። በሱ ፊት ያሰብነውን ያቀድነውን ነገር እንድናሳካው እግዚአብሔር ነው የረዳን። እንግዲህ ብዙ ነገር ሊሆን ይችል ነበር አይደለ? ብዙ ነገር ሊሆን ይችል ነበር። ምልክቶችም አይተናል። ሊሆኑ የሚችሉ ነገሮችን አንዳንድ ምልክት አላየንም። ግን ያው ያንን ሁሉ እግዚአብሔር አሳለፈን፣ ረዳን እና ይሄ መጽሐፍ እንግዲህ አመስጋኝ ሁኑ ይላል መጨረሻ ላይ ከመደምደሚያ ሀሳቦች በአንዱ ላይ ማለት ነው። እና ያንንም በሁሉ እንድናመሰግን፣ ለማመስገን ሁልጊዜም ምክንያት እንዳለን የሚናገር ሀሳብ ነው። እንግዲህ እሺ፣ አንድ ሰዓት አለኝ ማለት ከ28 ይላል። እሺ፣ ከምዕራፍ 1 እስከ ምዕራፍ 3 ያየነውን አስተምህሮታዊ ወይም ነገረ መለኮታዊ ክፍል ብለን፣ የመልእክቱ ክፍል ብለን ያልነውን እናጠቃለው አንድ 5 ደቂቃ ወስደን ማለት ነው። ከምዕራፍ 1 ቁጥር 1 እስከ ቁጥር 2 ድረስ የደብዳቤው መግቢያ ወይም መክፈቻ ነው። እንግዲህ እንደ ancient Greco Roman ደብዳቤ ወይም የደብዳቤ አጻጻፍ ዘዬ ይሄም የደብዳቤ format ነው ያለው የኤፌሶን መልእክት ማለት ነው። ስለዚህ በደብዳቤ መግቢያ ላይ ከሚገኙ አላባውያን ወይም elements ብለን ከምንላቸው ሶስቱ አሉ። አንደኛው ጸሐፊው ማን እንደሆነ ራሱን ያስተዋውቃል። በስም ብቻ ሳይሆን አገልግሎቱንና ጥሪውን ጭምር ሐዋርያ ብሎ ይገልጣል። እንግዲህ ሐዋርያ የሚለው ኮሚሽን የሆነ የተላከ፣ በስልጣን በውክልና የተላከን መልእክተኛ ነው የሚያመለክተው ማለት ነው። የሐዋርያው ጳውሎስ ደግሞ አገልግሎት በተለየ ሁኔታ ደግሞ ልዩ ተልእኮም ያዘለ ነው። ይሄውም አሕዛብን በክርስቶስ ወንጌል መድረስ ነው። ሚስጥር ብሎ የሚለው አንድ የበራለት ሚስጥር አለ። ያው ሚስጥር ደግሞ አሕዛብ ከአይሁድ ጋራ በእግዚአብሔር የድነት ታሪክ ውስጥ እኩል participant መሆናቸው ነው። ይሄ ለሱ በበራለት ልክ ለሌሎቹ ሐዋርያትና ነቢያት እንኳን እንዳልበራላቸው ይናገራል። ስለዚህ ለዚህ ነገር እስረኛ ሆንኩ፣ ለዚህ ነገር ይህ ደረሰብኝ እያለ ይናገራል። ለዚህ ብሎ የሚለው ያ ሚስጥር በተለይ በብሉይ ኪዳን ብዙም ያልተገለጠው፣ በኋላም ደግሞ ሌሎች ሐዋርያት እሱ በበራለት ልክ ያልበራላቸው ያ ሚስጥር የአሕዛብ ከአይሁድ ጋራ እኩል በእግዚአብሔር የማዳን እቅድ ውስጥ ተሳታፊ የመሆናቸው ጉዳይ ነው። እና ስለዚህ በመገለጥ እንዳውቀው የተደረግኩት ብሎ ይላል እና እንዲያውቅም የተደረገበትን መንገድ ምዕራፍ 3 ላይ ይናገራል። ስለዚህ ሐዋርያነቱን ይገልጣል፣ ተቀባዮቹን ደግሞ ይገልጣል። እና ተቀባዮቹ ብዙ ሀሳብ አንስተናል፣ ወደዛ መሄድ አያስፈልገንም። ግን ቅዱሳን በኤፌሶን የምትለዋን አይተናል። አንዳንድ ቅጂዎች ላይ የሉም፣ ብዙዎቹ ቅጂዎች ላይ የሉም። አንዳንድ ቅጂዎች ላይ ስላሉ የኤፌሶን መልእክት ተዘዋዋሪ ደብዳቤ ነው። በደቡብ ምዕራብ Asia Minor ውስጥ ላሉ አብያተ ክርስቲያናት እንዲደርስ የታቀደ፣ publicly የሚነበብ፣ እንደገናም እየገለበጡ እየቀዱ ቅጂውን እያዘዋወሩ እንዲያነቡት intend ተደርጎ የተጻፈ ደብዳቤ ነው ብለናል። ይሄን ደግሞ የሚመሰክረው ዋናው ጉዳይ ከአንድ አጥቢያ ቤተ ክርስቲያን ሁኔታ ጋራ በቀጥታ የሚያስተሳስረው ምንም ነገር የለም። የሚያነሳው ኑፋቄ የለም፣ ወይም የአንዲትን አጥቢያ ቤተ ክርስቲያን particular ችግሮች አንስቶም address አያረግም። መልእክቱ በጣም ጥቅል ነው ብለናል። ያ ጥቅል ሀሳብ ምን እንደሆነ አይተናል። ስለዚህ ቅዱሳን ብሎ የሚላቸው በክርስቶስ በማመን ጽድቅን ያገኙትን ጻድቃን ብሎ ለማለት ነው እንጂ ይሄ ከኃጢአት ርቆ በመኖር በዚህ በቅድስና ፍጽምና ላይ መድረሳቸውን የሚያመለክት አይደለም። Justified የሆኑ አማኞች በክርስቶስ በማመናቸው እግዚአብሔር ጻድቅ አድርጎ የቆጠራቸው ከኩነኔ የዳኑ አማኞች መሆናቸውን የሚገልጥ ነው። እችን ካልን ቀጥሎ የምንመለከተው ምዕራፍ 1 ከቁጥር 3 እስከ ቁጥር 14 ያለው ክፍል ነው። ምዕራፍ 1 ከቁጥር 3 እስከ ቁጥር 14 ያለው ክፍል አማኞች በክርስቶስ ስላገኟቸው የድነት በረከቶች ለእግዚአብሔር የቀረበ ምስጋና ነው። ይሄ ክፍል በመጽሐፍ ቅዱስ አጥኚዎች ዘንድ doxology ይባላል። Doxology ማለት ውዳሴ አምላክ ማለት ነው። በዕብራይስጡ ደግሞ ባራክ ይባላል። ተደጋጋሚ ቃሎች አሉ ውስጡ አይታችሁ ከሆነ ይሄ እግዚአብሔርን መባረክ ማለት ነው። እግዚአብሔር ሰዎችን ሲባርክ በጎነቱን በሰዎች ሕይወት ውስጥ መግለጡ ነው። ሰዎች እግዚአብሔርን ሲባርኩ ደግሞ እግዚአብሔርን ማወደሳቸው ነው። ስለዚህ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ስለዚህ አንዳንድ ጊዜ በሌላ የክርስትና እምነት ውስጥ ያሉ ሰዎች ሰው እግዚአብሔርን ሲባርክ አይገባቸውም። እነሱ በጉድለት አንጻር ነው የሚያዩት። ስለዚህ ይሄ በደንብ የተለመደ ነው በዕብራይስጥ ዘንድ ማለት ነው። ስለዚህ ቅኔያዊ ነው፣ ዝማሪያዊ ነው፣ አይነት ውዳሴ ነው። ስለዚህ ይሄ ውዳሴ የቀረበው በምዕራፍ 3 ማነው በምዕራፍ 1 ከቁጥር 3 እስከ ቁጥር 14 ስላሉ የድነት በረከቶች ናቸው። እነዚህ በረከቶች የድነት በረከቶች ናቸው። እቺ key ሐሳብ ነች፣ ጽፈናት እናልፋታለን። እና የዚህ በረከቱ የእግዚአብሔር የማዳን ስራ በአማኞች ውስጥ የተገለጠው የእግዚአብሔር የማዳን ስራ መሆኑን በዛ ውስጥ የተካተቱት ሐሳቦች ግልጽ አድርገው ያስቀምጣሉ። ለምሳሌ እነዚህ በረከቶች አንደኛው መመረጥ ነው፣ election። ሁለተኛው ልጅነት ነው፣ adoption to sonship። የአማርኛው መጽሐፍ ቅዱስ ስለ ልጅነት ሲናገር ይሄ ማደጎ ማደጎ የሚለው ሐሳብ ብዙ አሉታዊ የሆነ connotation ስላለው እሱን avoid አድርገውታል ተርጓሚዎች። ግን whatever ስለኛ ልጅነት መጽሐፍ ቅዱስ ሲናገር adoption ን ነው፣ ማደጎነትን ነው የሚናገረው። Adoption ምናልባት በእኛ ባህል ከተሳሳትኩ ልታርሙኝ ትችላላችሁ። በኦሮሞ ባህል ውስጥ ጉዲፈቻ፣ ይሄ ያልተወለደን ልጅ adopt ሲደረግ፣ ጉዲፈቻ ሲደረግ Biologically ከተወለዱት ልጆች የበለጠ እንጂ ያነሰ ክብር አይሰጠውም። ለዚህ ነው ያንን ለብቻ እንደ ምሳሌ አድርጌ ማነሳው። Biologically ከነዛ ወላጆች ከተወለዱት ልጆች የበለጠ እንጂ ያነሰ ክብር አይሰጠውም። ስለዚህ በቃል ኪዳን ነው የዛ ቤተሰብ አባል የሚሆነውና adopt። ስለዚህ ወላጆች ቃል ይገባሉ ላለመበደል፣ ከልጃቸው በታች ላለማየት ማለት ነው። በ Roman culture ውስጥ ደግሞ አንድ ልጅ adopt ሲደረግ አንደኛ የቤተሰቡን ስም ይይዛል፣ ሁለተኛ immediately የቤተሰቡ ወራሽ ይሆናል ማለት ነው። ስለዚህ እቺ ማደጎነት የምትለው ሐሳብ አሉታዊ የሆነ አይነት እሳቤ ስላለው መጽሐፍ ቅዱስ በአማርኛው መጽሐፍ ቅዱስ ላይ ተርጓሚዎች በዓላማ avoid አድርገውታል። ግን ይሄ ደግሞ አላስፈላጊ አይነት አስተሳሰብ ልክ የእኛን ልጅነት ከክርስቶስ ልጅነት ጋራ እኩል አድርገው equate እንዲያደርጉ አንዳንዶችን እንዲያስቡ አድርጓቸዋል። ለምሳሌ ሮሜ መጽሐፍ ላይ አባ አባት ብለን የምንጮህበትን የልጅነት መንፈስ ሰጠን። የልጅነት መንፈስ፣ He gave us a spirit of adoption ነው የሚለው። He gave us a spirit of adoption፣ ልጆች እንድንሆን ያደረገንን ይሄ የማደጎነት ክብርን የሰጠንን ያን መንፈስ፣ መንፈስ ቅዱስ ነው ልጅ ያደረገን፣ የመንፈስ ቅዱስ ስራ ነው። ስለዚህ በትርጉም ውስጥ ያለውን ይሄንን እውነታ እንድንረዳ ነው። ስለዚህ እዚህ ጋር ልጆች አደረገን ብሎ ሲል ይሄ በጣም ትልቅ ክብር አለው። የእሱን ስም እንድንይዝ፣ የእሱን ስም ማለት በእሱ እንድንጠራ፣ የእሱን ክብር እንድንወርስ፣ ወራሽነታችንን immediately ያረጋገጠ ስልጣን ነው። ልጅነት በራሱ ስልጣን ነው። ልጅነት በራሱ ስልጣን ነው። Immediately ልጅ የሆነ የወላጆቹ የሆነውን ነገር ሁሉ ወራሽ ነው ማለት ነው። ስለዚህ ያንን ሀሳብ ይይዛል። እያንዳንዱን እናንተ አጥኑት። ሌላው ሶስተኛው በረከት redemption ነው። ይሄ ስርየት ወይም ቤዛነት ብለን የምንለው ነው። እሱም ቢጠና ለብቻው እናንተ አጥኑት። ትልቅ concept አለው። ዋጋ ከፍሎ ከባርነት አንድን ባሪያ ነፃ ማውጣት ነው። ስለዚህ ከኃጢአት ባርነት ዋጋ ተከፍሎ ነፃ ወጥተናል ማለት ነው። ስለዚህ ነፃነታችን ዋጋ ተከፍሎበታል፣ ደም ተከፍሎበታል የሚል መዝሙር አለ አደለ? ዋጋ ተከፍሎበታል። ዝም ብሎ አልተገኘም። ዝም ብሎ አልተገኘም። እና ስለዚህ የተከፈለውን ዋጋ ስናይ ስለዛ እግዚአብሔርን እንባርካለን። ስለ መዳናችን፣ ስለ ቤዛነታችን፣ ስለ አርነት ስለ መውጣታችን እግዚአብሔርን እንባርካለን። የተከፈለውን ዋጋ ትልቅነት ሲገባን ማለት ነው። ሌላው የኃጢአት ይቅርታ ነው፣ ወይም ደግሞ forgiveness። የኃጢአትን ይቅርታም በክርስቶስ በማመናችን ምክንያት አግኝተናል። ይሄ ምህረትንም ይጠቀልላል። ምህረት ላልተገባው ሰው የሚገለጥ በጎነት ነው። ሌላው ደግሞ በመንፈስ ቅዱስ መታተም ነው። በረከት በመንፈስ ቅዱስ መታተም። ይሄ sealing ማለት ወደፊት ልንቀበለው ላለ ርስት መያዣ ነው። በጣም ቀላል በሆነ አማርኛ ቀብድ እንደማለት ነው። አንድ ባለሙያ በቃ ይህንን ስራልኝ ካላችሁት ቀጥሎ የሚጠይቃችሁ ተመልሳችሁ መምጣታችሁን ensure ለማድረግ ቀብድ ስጠኝ ነው የሚላችሁ። ስለዚህ እርግጠኛ ሆነን እግዚአብሔር ተስፋ የገባልንን ሁሉ በረከትና ርስት እንደምንወርስ እርግጠኛ የሚያደርገን የታተምንበት መንፈስ ነው። ስለዚህ የርስት መያዣ መንፈሱን ሰጠን ወይም ደግሞ በመንፈሱ አተመን ብሎ ይናገራል። ሌላው ማህተም ደግሞ ownership ን ያሳያል። በመንፈስ ቅዱስ ከታተምን we belong to God። እግዚአብሔር በመንፈስ ቅዱስ ካተመን እኛ የእሱ ነን ማለት ነው። ስለዚህ አንድ ሰነድ ላይ ማህተም ያ ሰነድ የሚመለከተውን ባለቤትነቱንም ጭምር ወይም ደግሞ የዛን ሰነድ ስልጣን የሚያረጋግጥ ነው ማህተም። እና ልክ በዛ መልክ ይህንን መውሰድ እንችላለን ማለት ነው። አይዟችሁ፣ ከዚህ detail አልገባበትም። እዚህ ላይ ጥሩ ሀሳብ አዘጋጅቻለሁ። ከዛ ቀጥሎ የምናየው ምዕራፍ 2 ከ1 እስከ 10 ነው። ምዕራፍ 2 ከ1 እስከ 10 individual salvation ን ነው የሚናገረው ብለናል። በእግዚአብሔር ሰማይንና ምድርን በክርስቶስ ራስነት ስር ጠቅልሎ በማዋል ዕቅድ ውስጥ ከምንድን ነው የሚጀምረው? ከ individual፣ ከግለሰቦች ድነት ነው የሚጀምረው። ስለዚህ ምዕራፍ 2 ከቁጥር 1 እስከ 10 ከአሕዛብም ከአይሁድም ወገን ሰዎች የሚድኑበት መንገዱ አንድ ነው፣ እሱም ክርስቶስ ነው። ለአሕዛብም ለአይሁድም አንድ ነው፣ በክርስቶስ ነው፣ በክርስቶስ ነው። እና ስለዚህ ያንን በሁለት ከፍሎ ምዕራፍ 2 ከ1 እስከ 10 ላይ በሁለት ከፍሎ ቀድሞ እና አሁን የቁጣ ልጆች ነበርን፣ በአየር ላይ አለቃ የሆነውን የክፋት ኃይላትን ፈቃድ እያደረግን እንመላለስ ነበር። አሁን ግን ምንድን ነው ያንን ለውጥ ያመጣው? ጸጋው። ጸጋው በእምነት አዳነን፣ አዲስ ማንነትን ሰጠን። ከዛ ቀጥሎ የምንመለከተው ምዕራፍ 2 ከቁጥር 11 እስከ ቁጥር 22 ደግሞ individual የታረቁ ሰዎች ደግሞ እርስ በርሳቸውም እግዚአብሔር በክርስቶስ መስቀል አስታርቋቸዋል። በዛው ከእግዚአብሔር ጋር በታረቅንበት በክርስቶስ መስቀል እርስ በርሳችንም ደግሞ እግዚአብሔር አስታርቆናል። እዛ ውስጥ እንግዲህ ልዩ የሚያደርገው በሌላ በምንም means ሊታረቁ የማይችሉ አሕዛብና አይሁድ ታርቀዋል። ስለዚህ ኤፌሶን መጽሐፍ ላይ emphasis ኡ አሕዛብ ላይ ነው እና አሕዛብ look፣ የተሰጣችሁን ክብር እዩት ነው። በቃ ቀድሞ ወገን አልነበራችሁም፣ እንደገና የተገረዙት እናንተን ያልተገረዙ ብለው ይንቋችሁ የተናቃችሁ ነበራችሁ። ከእግዚአብሔርና ከበረከቱ ሁሉ የራቃችሁ ነበራችሁ። ነቢያት ቢመጡ ከነሱ ወገን ነው፣ መቅደሱም ቢሰራ እነሱ መሃል ነው። እናንተ ከዚህ ሁሉ የራቃችሁ ነበራችሁ። ሌላው ደግሞ ሄሮድስ በኋላ ላይ በደንብ አስፋፍቶ ያሰራው ይሄ the second temple ብለን የምንለው ማለት ነው። በዛ ዘመን የተሰራው ቤተ መቅደስ አራተኛ ክፍል ተጨምሮለታል። ቅድስተ ቅዱሳኑ አለ፣ ከዛ ደግሞ ቅድስቱ አለ። Where the priests function day and night ማለት ነው። Priest ኦች የሚገቡበት ቦታ አለ። ቅድስተ ቅዱሳኑ ግን እንደምታውቁት ዘሌዋውያን 16 ላይ እንዳለው የስርየት ቀን በሚባልበት በዓመት አንድ ቀን ብቻ ሊቀ ካህናቱ ለራሱም ኃጢአት ጭምር መስዋዕት አድርጎ የሚገባበት ቦታ ነው። አሁን ያ መጋረጃ ተቀዷል የሚለው ዕብራውያን ያለው ሐሳብ ያ እውነት ያ የብሉይ ኪዳን እውነታ በደንብ ሲገባ እንደ አሮን፣ ይቅርታ፣ እንደ መልከ ጼዴቅ ስርዓት ለዘላለም ካህን ሆኖ ስለ እኛ በእግዚአብሔር ፊት በሚታየው በክርስቶስ የተነሳ ወደዛ መግባትን አገኘን ማለት ነው። ስለዚህ በብሉይ ኪዳን በዓመት አንዴ እንኳን የሚገባው ሊቀ ካህናቱ ነው። አዲስ ኪዳን ግን ወደ ሰማያዊቱ መቅደስ ክርስቶስ ይዞን እንደገባ አማኙን። ስለዚህ we have access ወደ እግዚአብሔር ሕልውና፣ የእግዚአብሔር ፈቃድ ወደሚገለጥበት ቦታ ለመግባት we have access ማለት ነው። እና የብሉይ ኪዳኑ እውነታ ከገባን በጣም ነው የምንደነቀው፣ በጣም ነው። አሁን ልላችሁ የፈለግኩት ግን ምንድን ነው? ከዛ ቀጥሎ አደባባይ የሚባለው አለ። አደባባዩ ጋር ደግሞ ሌላ አጥር ሰርተው የአህዛብ አደባባይ የሚባል አራተኛ category ተበጀለት ማለት ነው። የአህዛብ አደባባይ ማለት እኛ ከኢትዮጵያ ለመስገድ ብንሄድ እንደ ኢትዮጵያዊው ጃንደረባ አይሁድ በሚቆምበት ቦታ ቆመን መስዋዕትን ማቅረብ አንችልም፣ ማምለክም አንችልም። ስለዚህ የአሕዛብ አደባባይ አለ። አዲስ ኪዳን ላይ ጌታ ኢየሱስ በጣም ተቆጥቶ የቤትህ ቅናት ይበላኛል ተብሎ እንደተጻፈ የሚለው ቃል ጅራፍ አበጅቶ እየገረፈ፣ ጠረጴዛውን የሚነግዱበትን እየገለበጠ ያባረራቸው ከቤተ መቅደሱ ከዛ አደባባይ ነው። ለምንድን ነው? አሕዛብ ቆመው የሚጸልዩበትን ቦታ ለመስዋዕትነት የሚሆኑ እንስሳትን ይሸጡበታል። እዛ ቦታ እንግዲህ እንስሳት ባሉበት ቦታ ሁሉ እዳሪያቸውም አለ። ስለዚህ አበከቱት እና ይሄ ነው ያስቆጣው። ስለዚህ ቤቴ ለአሕዛብ የጸሎት ቤት ይሆናል የተባለውን አላነበባቸውም? ስለዚህ ያ የኛ እድል ነው፣ ያንተ እድል ነው፣ ያንቺ እድል ነው፣ የኔ እድል ነው። አሕዛብ የተባልነው እኛ በስጋ አይሁድ ያልሆንነው፣ በስጋ ከአብርሃም ዘር ያልሆንነው፣ ነገር ግን የእግዚአብሔር እስራኤሎች ያንን ግድግዳ በደሙ አፍርሶ ከሁለቱ አንድን ሰው ወይም አንድን humanity ከራሱ ጋር አስታርቆ አንድ አዲስ ማህበረሰብ ፈጠረ። ይሄ በጣም ይደንቃል። የሰማይ ኃይላት ሁሉ እያዩ የሚደነቁበት የእግዚአብሔር ጥበብ የተገለጠበት አሰራሩ ነው። ያንን ምዕራፍ 2 ከ11 እስከ 22 የሚነግረን ያንን ሐሳብ ነው። ሌሎች key concept ኦችን በዝርዝር ታዩታላችሁ። ከዛ ምዕራፍ 3 ላይ ስንሄድ ከቁጥር 1 እስከ ቁጥር 13 እግዚአብሔር አይሁድና አሕዛብ አማኞችን አንድ ቤተሰብ ማድረጉ ነው። ይህን አንድ ቤተሰብ ሲያደርግ ደግሞ የእሱ ጥበብ እንዲገለጥባት ነው። እና ባለፈው አይተናል። ይሄ the very essence of the church፣ ይሄ ስሪቷ የ church fabric ኳ ራሱ መደነቂያ ነው፣ መደነቂያ ነው። ምክንያቱም በብዙ ምሳሌ ተናግሬያለሁ። እንደገና ወደኋላ ለመመለስ አልፈተን። በብዙ ምሳሌ በጥላቻ የተሞሉ ከተለያዩ ብሔረሰብ የተገኙ በኋላ ግን በትዳር የተሳሰሩ ሰዎች ምሳሌ፣ ከማይቀበለው ብሔር የተገኘ ወንድም እጁን ጭኖ ሲጸልይለት ያንን ብሔር የሚንቀው ወንድም በዛኛው እጅ መንፈስ ቅዱስ መሞላቱ እንዴት እንደፈወሰው። ስለዚህ የአይሁድና የአሕዛብ ጠላትነት ከዛም ይከፋል። የአይሁድና የአሕዛብ ጠላትነት ከዛም የበለጠ በጣም የበረታ ግድግዳ ያለው ነው። ስለዚህ ያንን ክርስቶስ በሞቱ ያንን ግድግዳ አፈረሰና አንድን አዲስ ማህበረሰብ the third race ብለን ያየነው ማለት ነው። አይሁድ፣ አሕዛብና የእግዚአብሔር እስራኤል ብሎ ያላትን ቤተ ክርስቲያንን እንዴት አድርጎ፣ ስለዚህ ያ ማህበረሰብ እንዴት ነው አሁን መኖር ያለበት? ወደ ምዕራፍ 4 ሄድን ማለት ነው። አሁን ፊታችሁ ፈካ ይበል። እሺ። ስለዚህ ስለ new humanity ምዕራፍ 2 ላይ እሷን ቃል ብቻ ላንብና በቀጥታ ወደ ምዕራፍ 4 ልሂድ። ምዕራፍ 2 ቁጥር 14፣ ቁጥር 14፣ ሁለቱን አንድ ያደረገ አይሁድንና አሕዛብን የሚለያየውንም የጥል ግድግዳ ያፈረሰ፣ አይሁድ ከአሕዛብ አሕዛብ ከአይሁድ ጋር እንዳይቀላቀሉ ያደረጉ ናቸው። በራሳቸው ክፉዎች አይደሉም ማለት ለምሳሌ አንዱ ሕጉ ነው፣ ለእነሱ የተሰጠው ስርዓት ነው። ግን የመለያየት ምክንያት ሆነ እንጂ ሕጉ ቅዱስ ነው፣ ሕጉ ጻድቅ ነው። ሮሜ ምዕራፍ 7 ላይ እንደምናየው ሕጉ መንፈሳዊ ነው። ግን አሁን የጥል ምክንያት ሆነ፣ የመለያየት ምክንያት ሆነ። ጠንካራ ግድግዳ ሆኖ ቆመ በሁለቱ ህዝቦች መካከል ማለት ነው። ቁጥር 13 ሕግንም ከትእዛዛቱና ከስርዓቱ ጋር በስጋው ሻረ። ዓላማውም ይህን ሲያደርግ ጌታ ከሁለቱ አንድን አዲስ ሰው በራሱ ፈጥሮ ሰላምን ለማድረግ ነው። ከሁለቱ አንድን አዲስ ሰው፣ አዲስ ሰው ካይኖስ አንትሮፖስ ነው የሚለው። ምዕራፍ 4 ላይ ድጋሚ እናገኘዋለን። ካይኖስ የምትለዋን ቃል በሆነ ፕሮግራም ውስጥ የሰማችሁት ይመስለኛል። ካይኖስ አዲስ ማለት ነው። አንትሮፖስ ማለት ሰው ወይም ሰብ ማለት ነው። አንትሮፖሎጂ የሚለው ጥናት ስነ ሰብ ከዛ የመጣ ነው። ስለዚህ አንድን አዲስ ሰው new humanity ነው። በቃ አዲስ የሰው ዘር ማለት ነው። በምዕራፍ 4 እስከ ምዕራፍ 6 ባለው የኑሮ ዘዬ አንደኛ church ውስጥ እርስ በርስ ወይም community ውስጥ እርስ በርስ፣ ሁለተኛ በውጪ ባሉት ዘንድ ደግሞ ጥሪውን የሚመጥን አይነት ኑሮ እየኖረ positively impact ማድረግ የሚችል አዲስ humanity ን የፈጠረው። ስለዚህ ያንን ነው አንድን አዲስ ሰው የሚለው ሀሳብ። ስለዚህ የአዲሱ ሰው ኑሮ ምን እንደሚመስል፣ አዲሱ ሰው በዚህ በሰማይና በምድር ያለውን በክርስቶስ ለመጠቅለል እግዚአብሔር ለፍጥረት ዓለም ሁሉ ባለው እቅድ ውስጥ ሚናው ምን እንደሆነ ከምዕራፍ 4 ጀምሮ እንመለከታለን ማለት ነው። ባይብላችሁን የያዛችሁ ምዕራፍ 4 ላይ እንሂድና ከቁጥር 4 ጀምሮ እንመለከታለን። እንግዲህ ምዕራፍ 4 ከቁጥር 1 እስከ ምዕራፍ 6 ቁጥር 20 ድረስ በክርስቶስ ፍጥረተ ዓለምን የማስታረቅ እቅድ ውስጥ የቤተ ክርስቲያን ጠባይ ወይም conduct፣ በዚህ እቅድ ውስጥ ቤተ ክርስቲያን ምን አይነት የኑሮ ዘዬ፣ ምን አይነት ጠባይ፣ ምን አይነት ባህሪ፣ ምን አይነት conduct ነው ማንጸባረቅ ማሳየት የሚገባት? እነዚህን እውነታዎች ነው ይሄ ክፍል የሚናገረው። እንግዲህ መጀመሪያ ላይ የምናገኘው ምዕራፍ 4 ከቁጥር 1 እስከ ቁጥር 16 ድረስ የመጀመሪያዎቹን የቤተ ክርስቲያን ሁለት ጥሪዎች ነው የምናገኘው። አንደኛው አንድነትን የመጠበቅ ጥሪ ነው። ከቁጥር 1 እስከ ቁጥር 6 አንድነትን የመጠበቅ ጥሪ ነው። ሳምንት ምን ብለናል? የቤተ ክርስቲያንን አንድነት ወይም የአዲሱን ማህበረሰብ አንድነት ክርስቶስ ነው የፈጠረው። የኛ ጥሪ ያን የተፈጠረውን አንድነት መጠበቅ ነው። ስለዚህ ምዕራፍ 4 ቁጥር ከ1 እስከ 3 እናነበው። ምዕራፍ 4 ላይ እንግዲህ if this is the reality፣ ከምዕራፍ 1 እስከ ምዕራፍ 3 እንዳየነው ያ ከሆነ አሁን then በጌታ እስረኛ የሆንኩ እኔ፣ እችን ቃል ዝም ብሎ አልከተታትም። That's his concern። እስር ቤት ውስጥ ሆኖ ጳውሎስን ከሚያሳስባቸው ጉዳዮች አንዱ የቤተ ክርስቲያን አንድነት ነው። የቤተ ክርስቲያን አንድነት ነው። ይሄ community of faith ብለን የምንለው ይሄ አማኙ ማህበረሰብ እዛ ላይ ዲያብሎስ ትልቁ ጥቃቱ አንድነትን ማፈራረስ ነው።
ትልቁ ጥቃቱ። ስለዚህ የእግዚአብሔርን እቅድ ለመቋቋም የሚጥርበት አንዱ ጥረት ያ ነው። ነገሮች ወደ መጠቅለል እንዳይሄዱ ነው። አንድነት ላይ ነው ትልቁን ጥቃት። Individually ድነታችን ላይ ነው። Collectively, communally ስናየው ግን የቤተ ክርስቲያን አንድነት ላይ የሚሰነዘር ጥቃት ነው። ስለዚህ ይሄ በጣም ስለሚያሳስበው በዚህ ሁኔታ ውስጥ እንኳን ሆኜ እኔ እስረኛው በዚሁ cause የታሰርኩት ሰው ፍጹም ትሑታንና ቁጥር 2 ገሮች ሁኑ፣ እርስ በርሳችሁም በፍቅር እየተቻቻላችሁ ትዕግስተኞች ሁኑ፣ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። ትጉ። ሊተጋበት የሚገባ አንድ እውነት ነው። ምን? አንድነትን መጠበቅ። ተጣልተን ከሆነ ፀሐይ ሳይገባ በመታረቅ፣ ቂም ይዞ ባለመመላለስ፣ አንድነታችን መካከል የገባ ሳንካ ካለ ጊዜ ባለመስጠት፣ ጊዜ ባለመስጠት። ችግሮችን ቶሎ ቶሎ መፍትሄ ካልሰጠናቸው አንዳንድ ችግሮች በጣም ያድጉና የሚያስከፍሉንም ዋጋ በጣም ብዙ ነው የሚሆነው። ምናልባትም irreversible ም እንኳን ሊሆኑ ይችላሉ ጊዜ ከሰጠናቸው አንዳንድ ችግሮች ማለት ነው። አንዳንድ ሰዎች ያው ይሄ የቧንቧ ውሃ ቆሻሻ ስለሆነ አፍልተው ይጠጣሉ፣ አፍልተው ይጠጣሉ። እና ውሃ የሚፈላበትን ድስት ያው እንግዲህ ብዙ ጊዜ የእናንተ ዕዳ ይሆን የለ እህቶች፣ ውሃ እየተደጋገመ የሚፈላበትን ድስት ወይም ማንቆርቆሪያ ካያችሁት የሆነ ካሎስ የሚመስል ነገር ይጋገራል አይደል? ላዩ ላይ የመጀመሪያ ቀን ብዙም አታዩም፣ ግን እየተጋገረ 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 የዛን ዕቃ መልክ እስኪቀይር ድረስ ነው እንትን የሚለው። ስለዚህ ትጉ የሚለው ቃል ጊዜ አትስጡ። ለምን አይነት ነገር? አንድነታችሁን ለሚያፈርስ ነገር ጊዜ አትስጡ። ለሚለያያችሁ ነገር ጊዜ አትስጡ። ምክንያቱም ይሄ ጥቃት በእግዚአብሔር የፍጥረት ዓለም ይሄ ለኮስሞስ ባለው እቅዱ ላይ የሚሰነዘር ጥቃት ነው። ስለዚህ ያን ያህል value እንድናደርገው አንድነታችንን የሚያደርግ ሀሳብ ነው የምንመለከተው። ከዛ ሁለተኛው የቤተ ክርስቲያን ጥሪ አንዱ አንድነትን መጠበቅና በዚህ ውስጥ ደግሞ ወደ ፍጽምና መሄድ ነው። ወደ ፍጽምና መሄድ ነው። ሁለተኛው ደግሞ ብስለት ነው፣ maturity ነው። በሌላ ቃል የደቀ መዝሙርነትን ሕይወት ነው የሚያሳየው። እዛው ምዕራፍ 4 ቁጥር 16 ጋር እንሂድ። የዚህ ሀሳብ ማጠቃለያ ጋር 15 እና 16ን እናነብ። ይልቁንም እውነትን በፍቅር እየተናገርን ራስ ወደ ሆነው ወደ እርሱ በነገር ሁሉ እናድጋለን፣ እሱም ክርስቶስ ነው። ምን ማለት ነው? ራስ ወደ ሆነው ወደ እሱ ማደግ። ከእሱ የተነሳ አካል ሁሉ በሚያገኘው ጅማት እየተያያዘና እየተጋጠመ እያንዳንዱ ክፍል የራሱን ስራ እያከናወነ በፍቅር ያድጋል፣ ራሱንም ያንጻል። እድገት እና ማነጽ። ራስ ወደ ሆነው ወደ እሱ ሐሳብ፣ ራስ ወደ ሆነው ወደ እሱ ፈቃድ። ምንድን ነው ያ ሐሳብ? በአካል ብልቶች መካከል እንዳለው አይነት አንድነት በቤተ ክርስቲያን በአማኞች መካከል እንዲኖር ነው። ወይም በአዲሱ አማኝ ማህበረሰብ ውስጥ እንደዛ አይነት አንድነት እንዲኖር ነው። የቤተ ክርስቲያን ከተመሰለችባቸው metaphorical የሆኑ ወይም ዘይቤያዊ የሆኑ መገለጫዎች አንዱ የሰው አካል ነው። በተለይ አንደኛ ቆሮንቶስ 12 ላይ ትልቅ ትንተና ታዩታላችሁ። እና እግዚአብሔር ለኛ ያቀደው፣ ለኛ intend ያደረገውን አይነት አንድነት ስታስቡት፣ ከአካል ምሳሌ፣ ከአካል dynamics ካለው አሰራር ስትወስዱ በጣም ሩቅ እንደሆነን መመልከት ትችላላችሁ ማለት ነው። በጣም ቀላል ምሳሌ ልናገር። መነጽር ማድረግ የጀመርኩት 1976 ዓመተ ምህረት ነው። ስለዚህ የብዙዎቻችሁ ታላቅ ነው ይሄ መነጽር ማለት ነው። እቺ እንኳን መጨረሻ ላይ ቀየርኳት ነው እና 41 ዓመት ሆነኝ መነጽር ማድረግ ከጀመርኩ ማለት ነው። እዚህ ጋር ያለውን አገልጋይ አያችሁት? እንዴት የተባረከ እኮ መሰላችሁ። በቃ አጥቢያ ልቀይር አይል፣ ሸክም እንዳለ እሱ ላይ ነው ያለው እና ይበልዛል ይሄ እንዳለ ማለት ነው። ከዛ በዚህ የሚጠቀመውና የሚያጌጠው፣ የሚጠቀመውም የሚያጌጠውም አይን ነው።
ሸክሙ ግን የማን ነው? የጆሮ ነው። ይሄም አዲስ መነጽር ሲገዛ እዚህ ጋር ልነግራችሁ አልችልም። በቃ አጎድጉዶታል። ግን አንድ ቀን ጆሮዬ መረረኝ ብሎ ነግሮኝ አያውቅም። ቅርብ ነው እኮ ለመናገርም ቢፈልግ ማለት ነው። ግን ምንድን ነው ጆሮዬ ይሄ የአንዱን የመነጽር እጀታ ሲሸከም የአይን ማየት ለሱም ጥቅም እንደሆነ ያውቃል። የእሱ እንቅስቃሴ፣ የእሱ ስራ መስራት፣ ሌላውን በአካል እንትን ሲል በረከቱ ለሁሉም እንደሆነ በደንብ ያውቃል። እና ያለውን በመካከላቸው ያለውን በአካል ብልቶች መካከል ያለውን ነገር ስታዩ ጥቅሙ የጋራ እንደሆነ በማሰብ ነው የሚንቀሳቀሱት። እዚሁ ምዕራፍ 4 ላይ ቁጥር 7 ላይ አካሉ እንዲያድግና እንዲታነጽ ሙሉ እንዲሆን ነው እግዚአብሔር ልዩ ልዩ የጸጋ ስጦታዎችን ለአማኞች የሰጠው። በዚሁ አንድ ብዙ ጊዜ የማይናገሩት ግን ትልቅ የምስራች ተናግሬ ልሂድ። የጸጋ ስጦታ ለማን ነው የሚሰጠው? ለአማኞች ሁሉ ነው የሚሰጠው። በትክክለኛ የመጽሐፍ ቅዱስ አስተማሪዎች ዘንድ ያለው ክርክር የጸጋ ስጦታዎችን የምንቀበለው ዳግመኛ ስንወለድ ነው ወይስ የድህረ ዳግም ልደት የመንፈስ ቅዱስ ሙላት ወቅት ነው የምንቀበለው ምትል ክርክር ወይን በቃ temporal የሆነ time ን የሚመለከት ክርክር ነው እንጂ ያለው አማኞች ሁሉ ልዩ ልዩ ጸጋ ከእግዚአብሔር እንደተቀበሉ መጽሐፍ ቅዱስ ግልጥ አድርጎ ይናገራል። ምዕራፍ 4 ቁጥር 7 ላይ እንዲህ የምትል ቃል አለች። ነገር ግን ክርስቶስ በወሰነው መጠን ለእያንዳንዳችን ጸጋ ተሰጠን። ለእያንዳንዳችን ጸጋ ተሰጠን። ስለዚህ ይሄ ጸጋ በሌሎችም የመጽሐፍ ቅዱስ ቃሎች ውስጥ ታያላችሁ። ሮሜ ምዕራፍ 12 ቁጥር 11 ላይ ያ አንዱ መንፈስ እንደወደደ ስለ መንፈሳዊ ስጦታ ሲናገር ነው፣ ለእያንዳንዱ እያካፈለ ያደርጋል ይላል። ስለዚህ ማ በምን ጸጋ ማገልገል እንዳለበት የሚወስነው መንፈስ ቅዱስ ነው። አንደኛ ቆሮንቶስ ላይ ስናየው ማለት እዚህ ላይ ደግሞ ስላሴያዊ ተሳትፎ እንዳለው፣ የጸጋ ስጦታ መሰጠት ስላሴያዊ ተሳትፎ እንዳለው እዚህ ጋር ደግሞ ከክርስቶስ ጋር ተያይዟል ማለት ነው። ስላሴያዊ ተሳትፎ እንዳለው አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 እስከ 7 ማየት ትችላላችሁ። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው፣ መንፈስ ቅዱስ። አገልግሎት ልዩ ልዩ ነው፣ ጌታ ግን አንድ ነው፣ ወልድ። ሁሉን አሰራር ልዩ ልዩ ነው፣ ሁሉን በሁሉ የሚሰራ እግዚአብሔር ግን አንድ ነው። ስለዚህ by nature ስጦታዎቹ መንፈሳዊ ስለሆኑ እንጂ የመንፈስ ቅዱስ የጸጋ ስጦታ ብለን ስንል ሌሎችን የስላሴ አካላት neglect እያደረግን ከሆነ ተሳስተናል። መጽሐፉ እንደሱ አያስተምረንም። ለእያንዳንዱ እንደተሰጠው ሌላው አንደኛ ጴጥሮስ ምዕራፍ 4 ቁጥር 10 ላይ የእግዚአብሔርን ጸጋ ደጋግ መጋቢዎች እንደ መሆናችሁ እያንዳንዳችሁ በተሰጣችሁ ጸጋ ሌላውን አገልግሉ ነው። ይሄ fellowship እንዲታነጽ እያንዳንዱ የ fellowship ኡ አባል ጌታን እየመሰለ mature እያደረገ እንዲሄድ 4ም ይሁን 5 ዓመት አስቱ ውስጥ ስትቀመጡ ተለውጣችሁ ከ5 ዓመት በፊት ከነበረው ማንነት ጌታን የበለጠ አውቃችሁ እንድትሄዱ የምትፈልጉ ከሆነ አንዱ መንገድ በተሰጣቸው gift አገልግሉ። ስንት ናቸው መንፈሳዊ ስጦታዎች ተብሎ አንድ የመጽሐፍ ቅዱስ ሊቅ ሲጠየቅ እንዲህ አለ፣ they are neither nine nor 20 but plenty አለ። ዘጠኙ የሚባሉ አሉ። አሰራራቸው ስለተለየ ዘጠኙ ይባላሉ። No፣ በጣም ብዙ ናቸው። አንደኛ ቆሮንቶስ ምዕራፍ ማን ነው ሮሜ ምዕራፍ 12 ከቁጥር 6 ጀምሮ አለ። አገዛዝ ይላል፣ ምህረት ማድረግ ይላል፣ ቸርነት የማድረግ ስጦታ ነው፣ ለሌላው የመራራት ስጦታ ነው፣ ማስተማር ይላል። አንደኛ ቆሮንቶስ ምዕራፍ 12 ላይ ሄዳችሁ ደግሞ የመጨረሻዎቹን ሶስት ቁጥሮች ስታነቡ፣ no፣ ቁጥር 25 26 አካባቢ ስታነቡ ደግሞ ጸጋ ስጦታዎች ከእግዚአብሔር ጋር ተያይዘው list ኦቹ ደግሞ ተመሰቃቅለው ታያላችሁ። ተመሰቃቅለው ታያላችሁ። እና ስለዚህ ስላሴያዊ ተሳትፎ አለበት። ለአማኞች ሁሉ ነው የሚታነጸው። ታዲያ ቤተ ክርስቲያን እንዴት ነው የምታድገው? ሁሉም ሰው በተሰጠው ጸጋ ሲያገለግል ነው። እኔ የባዮሎጂ ተማሪ ነኝ። አንድ 3 ዓመት medicine ተምሬያለሁ።
1976፣ 77፣ 78 ድረስ ማለት ነው። እና አንድ የማውቀውን እውነታ ልንገራችሁ። ለምሳሌ function የሌለው body part የለንም። ገና ጥናት ላይ ያለው ይሄ appendix ወይም ደግሞ ትርፍ አንጀት ብለን የምንለው ነው። አንዳንዶች የ evolution ውጤት ነው። Through time የሰው ልጅ evolve እያደረገ በ evolution ሲሄድ unfunctional ሆኖ የተቀመጠ እንትን ነው ብለው ሊከራከሩበት ይሞክራሉ። አንዳንዶች ደግሞ no፣ ይሄ appendix ከቦርጭ ጋራ ወይም ቦርጭንና እዚያ አካባቢ ያለውን ስብ regulate ከማድረግ ጋራ ቀጥተኛ ግንኙነት አለው የሚሉ ደግሞ ከቅርብ ጊዜ ወዲህ የወጡ research ኦች አሉ። ስራው አልታወቀም እንጂ ስራ የሌለው ነገር የለም። አሁን እህቶች ብዙ ጊዜ የምታንገላቱት አለ አይደለ? ታቀጥኑታላችሁ፣ ትላጩታላችሁ፣ ምናምን ስቃዩን ነው የምታሳዩት ከፊት እንትናችን ማለት ነው። እና እሱ ለመልክ ብቻም አይደለም። ላባችሁ አይናችሁ ውስጥ ገብቶ ያውቃል? ላብ ጨው አዘል ነው፣ ጨው አዘል ነው እና ሲገባ አይናችሁ ሲገባ አይናችሁን ያቃጥላል። እንዲህ መክፈት አትችሉም። ለዚህ ነው አንዳንድ አትሌቶች አይታችሁ ከሆነ ፎጣ የምትመስል አይነት ባንድ እዚህ ጋር ያረጋሉ፣ እዚህ ጋር ያረጋሉ። ይሄ ስለሚመርግ በዚህ ይጠርጋሉ። ያችኛዋ ደግሞ እንዳታልፍ ማለት ነው። ቅንድብ ስራ አለው፣ ሽፋሽፍት ስራ አለው። አይናችን ከመከደኑ በፊት ቀድሞ ገብቶ እንደው ጥሩ መጋረጃ የሚሰራው እሱ ነው። እና ግሩምና ድንቅ አድርጎ ነው እግዚአብሔር የፈጠረን እና እሱን ልናመሰግን አንዱ ተፈጥሯችን እንኳን ጥሩ ምክንያት ነው። ልክ እንደዛው church ውስጥ function የሌለው አማኝ የለም። ሌላው ደግሞ ከአካል ከ body part ምሳሌ የምናየው እግዚአብሔር በቤተ ክርስቲያን ውስጥ አማኞችን ሲገጣጥም interdependent አድርጎ ነው የገጠመን። ሮሜ ምዕራፍ 12 ቁጥር 5 ላይ፣ ከዛ ቀጥሎ እሻገራለሁ more ወደ ethical ወደ ሆነው ክፍል ላይ። ሮሜ ምዕራፍ 12 ቁጥር 5 ላይ እዩ። 12 ቁጥር 5 ከቁጥር 6 ጀምሮ እስከ ቁጥር 8 ስለ ጸጋ ስጦታዎች ነው የሚናገረው። እግዚአብሔር በሰጣችሁ እምነት መጠን ራሳችሁን በአግባቡ መዝኑ እንጂ ከሆናችሁት በላይ በትዕቢት አታስቡ። ትንቢት መናገር ከሆነ እንደተሰጣችሁ መጠን፣ አገልግሎት ከሆነ ያ ድቁናን ነው የሚያሳየው። እዛ ዳያኮኒያ ዳያኮኖስ የሚለው ቃል አገልግሎትንም በጥቅሉ ያሳያል። ዲያቆንን ደግሞ specifically ይሄ ተግባራዊ የሆነ አገልግሎት church ውስጥ የሚያገለግሉ ሰዎች እዚህም ውስጥ በጣም ብዙ ትኖራላችሁ። ቅድም አሁን ወደፊት የተመቻቸ ቦታ የማግኘት ያንን የማሳካት ምን የማለት እንዲህ አይነት ጭንቅላት ያላቸው ሰዎች አሉ። አሁን ለአንዳንድ ሰው ይሄን ያህል ሚሊየን raise አድርጉና እኛ ተማሪዎች ሳንቸጋገር ምንጸልይበት chapel የምንገናኝበት regularly የራሳችን የሆነ ቦታ ይኑረን፣ ይህን ስራ ለአንተ ሰጥቻለሁ ብላችሁ ያ ጸጋ ላልተሰጠው ሰው ብትሰጡት እንቅልፍ ይነሳዋል፣ ያመዋል፣ አልችልም፣ አልተሰጠውም። ስለዚህ ለቤቱ በሚያስፈልገው gift ሁሉ እግዚአብሔር ቅዱሳንን ባርኳል። ስለዚህ ያንን gift ኣችንን ለእግዚአብሔር ክብርና ለቤቱ መታነጽ ለቅዱሳን መታነጽ መጠቀም አለብን። ስለዚህ ምዕራፍ 2 ቁጥር 5 ላይ እንዲህ ይላል፣ እንዲሁም ብዙዎች ስንሆን በክርስቶስ አንድ አካል ነን። እንደ body parts ብዙዎች ነን፣ ግን እንደ አካል አንድ ነን። አንዳችንም የሌላው ብልት ነን። ወንድምህ ዓይንህ ነው፣ እህትህ አፍንጫህ ልትሆን ትችላለች። እሷ በጸጋዋ የምታገለግለው አገልግሎት አንተ የጎደለ ያልተሰጠህ አገልግሎት በእሷ የምትገለገልበት ነው። እሷ ደግሞ ባላት ታገለግላለች፣ በሌላት ደግሞ ትገለገላለች። ለወንዱም ለሴቱም ይሄው ነው እውነታው። እና ስለዚህ body part ን ከ function ጋራ ነው የሚያያይዘው ማለት ነው። ስለዚህ ሲያጠቃልል ቁጥር 16 ላይ እያንዳንዱ ክፍል የራሱን ስራ እያከናወነ በፍቅር ያድጋል። ያስተሳሰራቸው ፍቅር ነው፣ መተሳሰብ ነው። ፍቅር ነው፣ መተሳሰብ ነው። ስለዚህ በፍቅር ያድጋል እያንዳንዱ ነው የሚለው። እንግዲህ አንድነታችን የተመሰረተባቸው ቁጥሯን ብቻ ሐሳቧን ተናግሬ ልለፍ። ምዕራፍ 4 ከቁጥር 4 ከቁጥር 6 ለአንድነት መሰረት የሆኑ ሰባት foundational እውነቶች አሉ እና ጳውሎስ ያንን በምን መልክ ነው confessional statements ነው እዚህ ጋር ያለው ማለት ነው። የእምነት መግለጫ የሆኑ አንቀጾች አይነት ነው። አንድ አካል፣ አንድ መንፈስ፣ አንድ ተስፋ፣ አንድ ጌታ፣ አንድ እምነት፣ አንድ ጥምቀት እና ከሁሉ በላይ የሆነ፣ በሁሉ የሚሰራ፣ በሁሉ የሚኖር፣ የሁሉም አባት የሆነ አንድ እግዚአብሔር። ስለዚህ እነዚህ ሰባት foundational የሆኑ ነገሮች እምነት ነው እና ስለዚህ doctrinally በጣም foundational በሆኑ ነገሮች ላይ አንድነት ከሌለን አንድ ልንሆን አንችልም። ስለዚህ የቤተ ክርስቲያን አንድነት ወይም የዚህ አዲሱ ማህበረሰብ አንድነት በክርስቶስ ሞት በመንፈስ ቅዱስ አሰራር የተገኘና ኮንክሪት የሆኑ ደግሞ የነሱ identity መገለጫ የሆኑ foundational የሆኑ beliefs አሉ። ከነዛ ውስጥ ሰባቱን እዚህ ጋር ጳውሎስ አስቀምጧቸዋል ማለት ነው። እና ስለዚህ አንዳንድ ጊዜ ከስህተትም ራሳችንን የምንጠብቅበት አንዱ መንገድ በእምነት እኔን ይመስላሉ የሚለው ነገር በጣም ወሳኝ ነው። ጊዜ ስለሌለ እንጂ ሁሉም ይጠቀለላል የሚለውን ሐሳብ ሰይጣንም ይድናል ብሎ የሚያስተምሩ ሰዎች አንድ ጊዜ እኔ መጋቢ ሆኜ እዚህ ሰሜን አጥቢያ መሰረተ ክርስቶስ ሳገለግል እንትን አሉኝ፣ የሆነ ሙግት አይነት ነገር ገጠሙ። Bible study ውስጥ ደግሞ ተካተዋል። ስለዚህ ሊበርዙ ስለሚችሉ እኔ መሪዎችን አብሬ ከሽማግሌዎች ጋር አብሬ leadership ውስጥ አለሁ እና እነሱን አማከርኩና እነዚህ ሶስት ወንድሞች ዝም ከተባሉ ሌላውን በጣም ብዙ የሚያጠፉት ነገር ስላለ የተወሰነ ጊዜ እኔ ለብቻ ላገልግላቸው አልኩኝ። ከዛ ምንም ልንግባባ አልቻልንም። በኋላ መጥቼ እምነታቸው ይሄ ነው፣ ይሄ universalism የሚባለው አለ አይደል? ሁሉም ይድናል ነው፣ ሁሉም ይድናል ነው እና ይሄ ነው እምነታቸው። ስለዚህ ይህንን ለሽማግሌዎች ስናገር ከመሪዎቹ መካከል አንደኛው ወንድሜ ምንድን ነው ያለው? ከመሪዎቹ መካከል በእኛ ውድ ያደጉ እንትናም ቢሆን የእንትና ልጅ ነው፣ እንትናም ቢሆን እኮ እንትን ውስጥ የሚያገለግል ወንድማችን ነው፣ እንዴት ነው እነሱን የምናግዳቸው ብሎ አለ። ስለዚህ በእነዚህ በጣም foundational በሆኑ እውነቶች ላይ አንድነት ከሌለ አብረን እንቀመጣለን እንጂ የክርስቶስ አካል ብልቶች ነን ማለት አይደለም። አባልና አካል ይለያያል። ለማንኛው ጣቶቼ አካሌ ናቸው እንጂ የዚህ እንትን አባል አይደለም፣ አባል አይደለም። እንግዲህ ይህንን ጥሪ አንድነትን የመጠበቅ በብስለት የማደግን ጥሪ ካሳየ በኋላ ቀጥታ የሚሸጋገረው ምዕራፍ 4 ከቁጥር 17 እስከ ምዕራፍ 5 ቁጥር 20 ድረስ ወዳለው ለክርስቲያናዊ ኑሮ ወደ ተሰጠ መመሪያ ነው እና እዚህ ጋር ዝርዝር የሆኑ የስነ ምግባር መመሪያዎችን መርሆችንም ሰጥቷቸዋል። ሲሰጣቸው ግን በሶስት መልክ ነው ያስቀመጠው ያንን እውነታ፣ ይሄ ንጽጽሮች ብለን የምንለው ማለት ነው። አንደኛው በብርሃንና በጨለማ፣ ሁለተኛው አሮጌው ሰውና አዲሱ ሰው፣ ሶስተኛው ደግሞ ጥበበኞችና ጥበብ የሌላቸው ወይም ደግሞ አላስተዋዮች ወይም ሞኞች ብሎ እንዲህ dual በሆነ መንገድ ነው። ስለዚህ አንደኛው ወገን ጨለማ የሚለው ከብርሃን ጋር ሲነጻጸር፣ አሮጌው ሰው የሚለው ከአዲሱ ሰው ጋር ሲነጻጸር፣ ጥበበኞች የሚለው ጥበብ የሌላቸው የማያስተውሉ ከሚለው ጋር ሲነጻጸር በክርስቶስ ከመሆናቸው በፊት አማኞች የነበራቸውን ሕይወት የሚወክል ነው። ስለዚህ በዚህ እቺ guiding ናት እና ያንን section ስታነቡት ማለት ነው። እንግዲህ አንድ ሁለት ሀሳብ አንስቼ ወደሚቀጥለው ወደ ማጠቃለያው እንትን እያልኩ እሄዳለሁ። እንግዲህ መጀመሪያ የሚያነሳው ንጽጽሮች የአዲሱ ሰውና የአሮጌው ሰው እውነታ ነው። የአዲሱ ሰውና የአሮጌው ሰው እውነታ ነው። እንግዲህ አዲሱ ሰው ቅድም እንዳልኩት ካይኖስ አንትሮፖስ የሚለው ቃል በሁለት መልክ ተጠቅሞበታል። አንዱ አዲሱን humanity አዲሱን የሰው ዘር ለማመልከት ምዕራፍ 2 ቁጥር 15 ላይ፣ individual ን ደግሞ ለማመልከት ምዕራፍ 4 ቁጥር 23 ላይ። Individually ም አዲስ ሰው ነን በክርስቶስ፣ collectively ደግሞ አዲስ የሰው ዘርም ነው። አዲስ የሰው ዘርም ነን እና ስለዚህ ሁለቱንም 4:23 ላይ እና 2:15 ላይ እችኑ ተመሳሳይ ቃል ነው የሚጠቀመው። እችኑ ተመሳሳይ ቃል ነው የሚጠቀመው። እንግዲህ አዲሱ ሰው ማለት ምን አይነት ነው? ምን አይነት ለውጥ ነው በስናምን የተካሄደው? ስናምን የተካሄደው እንግዲህ በደንብ ስሙኝ፣ እዚህ ጋር ግራ እንዳትጋቡ። ዳግም ስንወለድ በውስጣችን የተካሄደው ለውጥ በዋናነት relational ለውጥ ነው። Relational ነው እንጂ physical አይደለም። It has nothing to do with our physical body። ይሄን በደንብ እናውቃለን። ስለዚህ relational ነው። ምንድነው? ቀድሞ ይላል ምዕራፍ 2 ከቁጥር 1 ጀምሮ ስታነቡ፣ ቀድሞ በበደላችሁና በኃጢአታችሁ ምክንያት ምንድን ነበራችሁ? ሙታን ናችሁ። ደግሞ አሁን ጸጋው በእምነት አድኗችኋል። ስለዚህ ሕያዋን ናችሁ ነው። Spiritual death ነው። ስለዚህ ሞት እንደ መጽሐፍ ቅዱስ መለየት ማለት ነው። መንፈሳዊ ሞት ከእግዚአብሔር መለየት ነው። የስጋ ሞት የነፍስ ከስጋ ወይም ከሰውነት መለየት ነው። ስለዚህ ሞት is not something like ይሄ to cease to exist ማለት አይደለም፣ ወይም የህልውና መጥፋት አይደለም፣ አለመኖር ማለት አይደለም፣ መለየት ነው። ይሄ ነው የመጽሐፍ ቅዱስ concept፣ በተለይ የአዲስ ኪዳን concept መለየት ነው። ስለዚህ ሙታን የሚባሉት ከእግዚአብሔር ስለተለዩ ነው እንጂ በነፍሳቸው እኮ ሕያዋን ሆነው ይኖራሉ። ስለዚህ አለመኖር ወይም ደግሞ የህልውና ማብቃት ማለት አይደለም። ስለዚህ ምንድን ነው የሆነው ነገር? እንግዲህ ከእግዚአብሔር ተለይተን መኖራችን ሙታን ነበረን። አሁን ከእግዚአብሔር ጋራ ምን አለን? መንፈሳዊ አንድነት አለን፣ ህብረት አለን ማለት ነው። እዛ ህብረት ውስጥ እችንም ቃል በጥንቃቄ ስሙኝ፣ organic የሆነች unity አለች። Organic የሆነች unity አለች። ምን ማለት ነው? እኛ ከክርስቶስ ጋራ፣ መጽሐፍ ቅዱስ አማኙ ከክርስቶስ ጋራ ያለውን መንፈሳዊ አንድነት አንድ መንፈስ ነው የሚለው። የክርስቶስና የእኛ መንፈስ ተቀላቅሏል ማለት አይደለም። Perfect harmony እና unity አለን። It's about relation ብለን የምንለው ለዚህ ነው። ስለዚህ የተመሰለውም ተመልከቱ፣ ሁለት metaphorical ምሳሌዎች አሉ ግንኙነትን የሚገልጡ። አንደኛው ግንድና ቅርንጫፍ ነው። እኔ የወይን ግንድ እናንተ ቅርንጫፎች ናችሁ የሚለው ምሳሌ ላይ በግንድና በቅርንጫፍ መካከል ያለውንም አንድነት፣ በአካል በራስና በተቀረው የአካል ክፍሎች መካከል ያለውን አንድነት ስታዩ organic ነው፣ organic ነው። ግን ይሄ የተደበላለቀና የተቀላቀለ ነገር አይደለም። መጽሐፍ ቅዱሳችሁን አንደኛ ቆሮንቶስ ምዕራፍ 6 ላይ አውጡትና አንደኛ ቆሮንቶስ ምዕራፍ 6 ማመንዘር እንደማይገባ የሚናገረው ክፍል ላይ ቁጥር 16 እና ቁጥር 17፣ ቁጥር 16 እና ቁጥር 17፣ አንደኛ ቆሮንቶስ ምዕራፍ 6። ከዝሙት አዳሪ ጋር የሚተባበር ሰው ከእሷ ጋር አንድ ስጋ እንደሚሆን አታውቁምን? ሁለቱ አንድ ስጋ ይሆናሉ ተብሏልና። Look፣ ዘፍጥረት ላይ ሁለቱ አንድ ስጋ ይሆናል የተባለው ስለ ጋብቻ ነው። እዚህ ጋር ደግሞ ከዝሙት አዳሪ ጋር ወይ ዝሙት የሚፈጽም ሰው አንድ ስጋ ሆኗል ከሌላኛው partner ጋር ማለት ነው። ቁጥር 17 እንዲህ ይላል። ያችን አንብቧት፣ አጥኗት ቤታችሁ። ግን እኔ የፈለግኩ ቁጥር 17 ነው። ነገር ግን ከጌታ ጋር የሚተባበር ከእሱ ጋር አንድ መንፈስ፣ አንድ መንፈስ። ስለዚህ ይሄንን አማኙ relational ነው። ይሄ ለውጡ relational ነው። ግን ያ relation ምንድን ነው?
ሕያውነት ከክርስቶስ የሚፈስበት በዛ relation ምክንያት ነው ሕያዋን የሆንነው። አንደኛ ዮሐንስ መልእክት ላይም መዳንንና እምነትን ከ relation ጋራ ነው የሚያያይዘው። አንደኛ ዮሐንስ ምዕራፍ 1 ላይ፣ አንደኛ ዮሐንስ ምዕራፍ 1 ላይ፣ 14 ደቂቃ አለኝ እያየው ነው። አንደኛ ዮሐንስ ምዕራፍ 1 ላይ ከቁጥር 1 እስከ ቁጥር 3 ስለ ሕይወት ቃል ከመጀመሪያ የነበረውን የሰማነውን በዓይኖቻችን ያየነውን የተመለከትነውን እጆቻችን የዳሰሱትን እንናገራለን። ኢየሱስ ክርስቶስ በስጋ አልመጣም ብለው ለሚሉት most probably የ Gnosticism ፍልስፍና አራማጆች የሆኑ ናቸው። እንግዲህ አንደኛ ዮሐንስ ውስጥ ያለው challenge እሱ ነው። ክርስቶስ በስጋ አልተገለጠም የሚል ነው። ስለዚህ አረ እኛ አይተናል፣ ነክተናል፣ ዳሰናል አለ። ስለዚህ የዚህ መልእክት ጸሐፊ ከሐዋርያቱ መካከል አንዱ ነው። በደንብ የዳሰሰ የነካ፣ የእሱን physical body በደንብ ነክተናል ነው። እጆቻችን የዳሰሱትን በስጋ ዓይናችን ያየነውን ይላል። ከዛ ቁጥር 2 ሕይወት ተገለጠ ይላል። የተገለጠው ሕይወት ክርስቶስ ነው። እኛም አይተነዋል፣ እንመሰክርለታለን። ያን የተገለጠ ሕይወት አይተናል፣ ተለማምደናል፣ ደግሞ እንመሰክራለን ነው። በአብ ዘንድ የነበረውን ለእኛም የተገለጠልንን የዘላለም ሕይወት እንነግራችኋለን፣ እናንተም ከእኛ ጋር ህብረት እንዲኖራችሁ፣ ህብረት እንዲኖራችሁ። እኛ ከእሱ ጋር ህብረት አለን። ከምን ጋር? ከህይወት ጋር ህብረት አለን። እናንተም ደግሞ የምንጽፍላችሁን እውነት ተረድታችሁ ከሱም ከእኛም ጋር ህብረት እንዲኖራችሁ እንጽፍላችኋለን። የጻፈበትን አንዱን ዓላማ እዛ ጋር እናያለን። ቀጥሎ እንዲህ ይላል፣ ያየነውን የሰማነውን እንነግራችኋለን፣ ህብረት እንዲኖራችሁ ወንጌልን እንነግራችኋለን ነው። ህብረታችንም ይላል ቀጥሎ ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው። ስለዚህ relational ነው ለውጡ ማለት ነው። እና ይሄ አሮጌው ማንነታችን እንዳለ አለ። አሁንም እድል ስጡት እንጂ የድሮውን ነገር ከማድረግ አይመለስም። የድሮውን ነገር ከማድረግ አይመለስም። ደንግጣችሁ ታውቃላችሁ? ወደ ጌታ ከመጣችሁ በኋላ የማይገባ ነገር አድርጋችሁ በጌታ በኢየሱስ ስም እንዴት ነው እንዲህ ልሆን? ምናልባት አንድ ቀን አብሷችሁ ተነስቶባችሁ ያ ሲጠመቅ ነው አሉ አንዱ። እንግዲህ በማጥለቅ አደለ አብዛኛው አብያተ ክርስቲያናት የሚያጠምቁት፣ እና ሲያጠልቁት አንድ እጁን እንደዚህ አድርጎ ነው ውሃ ውስጥ የገባውና ከውሃው በላይ አድርጎ ማለት ነው። እንዴ bro ከተጠመቅ እኮ ጠቅላላ ማንነትህ ነው የሚቀበረው እና ይሄ እጅህን ሲሉት ለማንኛውም ለመጠባበቂያ አለ። በኋላ ምንድን ነው አልተጠመቀም ይሄ እያለ ሊዘርፍበት፣ አልተጠመቀም እያለ ሊማታበት ማለት ነው። እና ጴንጤ እያለ መንገድ ላይ ቆሞ የሚያስቸግረው አንድ በጣም ትንሽ ልጅ አለ እና አንድ ቀን ብልጭ አለበት። ብልጭ ይልብናል። ብልጭ የሚልብን እኮ የአሮጌው እኮ ነው። አሮጌው ብልጭ ይላል። ጥሩ ትሄዱና ነው ብልጭ ይላል የሆነ ነገር ላይ አለ። ስለዚህ በተለወጠው relation ኣችን ውስጥ የመንፈስ ቅዱስ ማደሪያ ስለሆንን ሁልጊዜ ለመንፈስ ቅዱስ ኃይልና ምሪት፣ ለሱ guidance፣ ለሱ power፣ ለሱ inspiration ራሳችንን ስንሰጥ continually ያንን ስለሚደቁሰው ነው እንጂ ሁልጊዜ አለ፣ ሁልጊዜ አለ። እና ስለዚህ physical ለውጥ አይደለም። Physical ለውጥ እንዲህ ከተሰቀልኩ አለ አንዱ አስተምሮ፣ ከክርስቶስ ጋር ተሰቅያለሁ ምናምን እጅ አወጣና የሚያስተምረውን አስተማሪውን ታዲያ ወንድሜ ከተሰቀልኩ እየወረድኩ ነው እንደ ይህን ነገር ምሰራው ብለዋል። አንድ የጠቀሰውን ኃጢአት ማለት ነው። እና ተሰቅላችኋል ብሎ መጽሐፍ ቅዱስ በዘይቤ ሲናገር ሰዎች ቀጥታ ይወስዱታል። እና ስለዚህ የአሮጌው ሰውና የአዲሱ ሰው concept ም ከዚህ ጋራ የተያያዘ ነው። ከዚህ ጋራ የተያያዘ ነው። እንግዲህ ይሄንኑ እውነታ በጨለማና በብርሃን ህይወት፣ ይሄንኑ እውነታ በአሮጌው ሰውና በአዲሱ ሰው የኑሮ ዘዬ፣ ይሄንኑ እውነታ በጥበብ በመመላለስና ባለማስተዋል ወይም ያለ ጥበብ በመመላለስ የህይወት ዘዬ እያነጻጸረ ጥሪው እንግዲህ ምን የሚል ነው?
ጥላችሁ በመጣችሁበት የህይወት ዘዬ ልትኖሩ አይገባም። ለምን? እናንተን አይመጥንም፣ የተገባ አይደለም ነው። እቺ ቃል ትደጋገማለች። ምዕራፍ 4 ቁጥር 1፣ ምዕራፍ 4 ቁጥር 1፣ ምዕራፍ 4 ቁጥር 1 ጥሩ መደላደል የምትሰራም ነች። ከምዕራፍ 4 በኋላ ላሉት ሐሳቦች እንግዲህ በጌታ እስረኛ የሆንኩ እኔ ለተቀበላችሁት ጥሪ የሚገባ ኑሮ ትኖሩ ዘንድ እለምናችኋለሁ። ለጥሪው የሚገባው ኑሮ እንደ አዲሱ ሰው መመላለስ፣ በብርሃን መመላለስ፣ እንደገናም ደግሞ በጥበብ መመላለስ ነው። በጥበብ መመላለስ ነው። በብርሃን መመላለስ የእውነት እና የቅድስና የህይወት ዘዬ ነው። እውነትንና ቅድስናን በዘይቤ የሚገልጥ እውነታ ነው። ስለዚህ በብርሃን መመላለስ ደግሞ በሌሎችም ላይ በጎ ተጽዕኖ የሚያመጣ የህይወት ስርዓት ነው። ለዚህ ነው ጌታ ኢየሱስ ማቴዎስ ወንጌል ምዕራፍ 5 ላይ ቁጥር 15 አካባቢ ይመስለኛል እናንተ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ ነው የሚለው። ስለዚህ በክርስቶስ ሆናችሁ ብርሃን ሆናችኋል ይላል ደግሞ እዚህ ኤፌሶን ላይ። እና ስለዚህ እነዚህ ዘይቤያዊ በሆነ መንገድ የተገለጡ በተለይ ሁለቱ አዲሱ ሰውና ብርሃን፣ በብርሃን የተመሰለው የህይወት ዘዬ የቅድስናን እና በቅድስናና በክርስቲያናዊ ስነ ምግባር የመመላለስን ወይም በጽድቅ የመኖርን የህይወት ዘዬ የሚወክሉ ዘይቤያዊ መገለጫዎች ናቸው። እዛ ውስጥ እንግዲህ መጨረሻውን ለመናገር አንዳንድ የተነሱ ሀሳቦች አሉ። ለምሳሌ ስለ ስራ እችን እያንዳንዱን በዛ መልክ እናንተ አጥኑት። ምዕራፍ 5 ላይ እንግዲህ ስለ አዲሱ ማንነት ሲናገር እንደዚህ ይላል። ይሰርቅ የነበረ ከእንግዲህ ወዲህ አይስረቅ፣ ነገር ግን ለተቸገሩት የሚያካፍለው ነገር እንዲኖረው በገዛ እጆቹ በጎ የሆነውን ስራ ለማግኘት ይድከም። ለምንድን ነው ስራ ምንሰራው? እንደ መጽሐፍ ቅዱስ ከሆነ አንዱ ስራ ምንሰራው ራሳችንን ለመደገፍ ነው፣ መሰረታዊ ነገራችንን ለማሟላት ነው። ግን that is not the end of the story። ክርስቲያን ስራ ሲሰራ ትርፍ ሲያተርፍ ዓላማው አንዱ ሌላኛው ዓላማው መሆን ያለበት የተቸገሩትን ሰዎች መርዳት ነው። መርዳት ነው። እንደዚህ ይላል ቃል በቃል ይዩት። ይሰርቅ የነበረ ከእንግዲህ ወዲህ አይስረቅ። መጀመሪያ ይሄ በአዲሱ ህይወት መመላለስ ማለት አሮጌውን ምልልስ ማቆም ብቻ አይደለም። ያ እዛ ጋር አያበቃም ታሪኩ። ይሰርቅ የነበረ መስረቁን አያቁም። That's not the end of the story። አሁንስ እየለፋ እየደከመ በገዛ እጁ ይስራ ነው። ስለዚህ ክርስትና ማለት ነውር የሆነውን ኃጢአተኛውን የህይወት ዘይቤ ማቆም ብቻ ሳይሆን በአዲስና ቅዱስ በሆነ የህይወት ዘዬ መመላለስ ነው። ስለዚህ አውልቀን የምንጥለው ነገር አለ፣ በልብስ እንደተመሰለው። እንደገና ደግሞ የምናደርገው ነገር አለ። Put on, put off የሚለው ይሄ አሮጌውን ነገር አውልቃችሁ ጥላችሁ አዲሱን ልበሱ፣ በዛ ተገለጡ፣ በዛ ተመላለሱ የሚል ሌላም ምሳሌያዊ አገላለጥ አለ ማለት ነው። ስለዚህ ክርስቲያን እየደከመ ይስራ፣ ለሌላው ደግሞ የሚሰጠው ይኖረው ዘንድ ይላል። በዚህ መንፈስ እግዚአብሔር ይባርከን። አዎ፣ እንጂ ጌታ ባረከን ብለን ቁልፍ ከማሽከርከር፣ አንተ የገነባኸው ቤት ውስጥ እኛ የገዛኸው ዕቃ ላይና መኪና ላይ እጅ እንድንጭን መጋበዝ ብቻ እሱ ጥሩ አይደለም፣ ጥሩ አይደለም። አንዳንድ ክርስቲያኖች ቁልጮ ማለት ይወዳሉ። እንደውም አንዳንድ ጊዜ በእግዚአብሔር ይሄ በመንፈሳዊነታቸው ምክንያት ወይም በእምነታቸው ምክንያት እንደተባረኩ ሰው እንዲያውቅላቸው አይነት ማስታወቂያ ያደርጉታል። ግን ያ አይደለም። ድሆችን እንዳንኮንን፣ አለን ብለን በምናረጋቸው ነገር የሌላቸውን ልጆች እንዳንኮንን ነው። አንድ Bible study ላይ እንደዚህ ቁጭ ብለው እንትን ሲሉ እግሩን እንደዚህ ማድረግ የሚወድ አንድ የሀብታም ልጅ አለ እና እግሩን እንዲያርጉ እሱ ልማድ ሆኖበት ነው፣ እንዲህ ይነቀንቃል። እና እንዲህ እንደኔ ዝም ብሎ ተራ ጫማ አይደለም የሚያደርገው እና ይናገራል ጫማው ራሱ። ከሱ ፊት ለፊት ደግሞ ያለ ሌላ ጌታን የሚወድ ክርስቲያን ልጅ አለ። ሁልጊዜ በዳስ ማለት በ slipper ነው የሚመጣው እና ጌታ በጌታ ፊት ሲጸልዩ ጌታ ሆይ፣ ጌታ ሆይ፣ ለእኔ አንድ ጥሩ ጫማ አጥተህ ነው ወይ? ወንድሜ እኮ ፊት ለፊት እግሩን እንትን እያለ ይነቀንቅብኛል። ከዛ ጌታ ተገለጠለትና እንዲህ አለው አሉ፣ ልጄ ሆይ፣ አሁን ያረከውም ጫማ እኮ ይከላከላል ከሾክ፣ ለምን ፈለግከው ብሎ ሲለው ጌታ ሆይ እንድነቀንቀው አለ። በቃ እኩል እኩል ሆና እንደዚህ ነው እየኖርን ያለ ነው። እንደዚህ ነው እየኖርን ያለ ነው። እግራችን አሪፍ ጫማ ቢያደርግ ክብሩ እኮ ለሰው። እኔ ቆንጆ ጫማ ገዝቼ ባደርግ ፍሬው አረገ ነው የሚባለው እንጂ እግሩ አረገ እኮ አይባልም። መነጽር ቢያደርግ ፍሬው መነጽር ያደርጋል ነው እንጂ የሚባለው አይኑ መነጽር ያደርጋል አይባልም። ክብሩም በረከቱም እኮ የጋራ ነው። እንዲህ ተናበን ብንል ይሄ ነው የእግዚአብሔር ዓላማ። ይሄ ነው የእግዚአብሔር ዓላማ እንጂ ይቅር ተውት፣ ይቅርታ አታርጉልኝ። የሆነ የሆነ ነገር ገዝተን ለመላላጥ አይደለም አይደል? ያለንን ነገር እያሳየን ለመላላጥ አይደለም፣ አይደለም። ወንድምን ማሸማቀቅ ኃጢአት ነው፣ ኃጢአት ነው። ልዩ ሆኖ ለመታየት መሞከር ኃጢአት ነው። አንዳንድ ጊዜ ባለባበስ፣ አንዳንድ ጊዜ በሆነ ዘዬ፣ አንዳንድ ጊዜ በአገልግሎት style ልዩ መሆን መፈለግ ኃጢአት ነች፣ ኃጢአት ነች። እግዚአብሔር ይክበር ብሎ የሚፈልግ ሰው የእግዚአብሔርን መክበር በሱ በሚሆነውና በሚያደርገው ነገር የእግዚአብሔርን ክብር ነው እንጂ የሚፈልገው እሱ ልዩ አይነት ሙገሳ ከሰዎች ማግኘት አይፈልግም፣ አይፈልግም። እኔ ላንስ እሱ ሊልቅ ነው የሚለው። የመጨረሻዋ ሐሳብ ምዕራፍ 6 ላይ 5 ላይ ያለውን የጋብቻውን ሐሳብ እሱን እዘለዋለሁ ሙሉ በሙሉ፣ ግን አንድነት ነው። እርስ በርሳችሁ ይሄ መገዛት የሚለው አንድነትን ለመጠበቅ በዛ ሐሳብ ላይ የሚያጠነጥን ነው። የመጨረሻው ግን አስተዋጽኦአችን ላይ ያየነው 2 ደቂቃ አለችኝ። አስተዋጽኦአችን ላይ ያየነው የመጨረሻው የምዕራፍ 6 ከቁጥር 10 እስከ ቁጥር 20 ከጥሪ አንጻር ያየነው ምንድነው? የቤተ ክርስቲያን ዓላማ በቤተ ክርስቲያን ውስጥ የእግዚአብሔር ዓላማ በቤተ ክርስቲያን እንዲፈጸም እግዚአብሔር ይሄ ለኮስሞስ ያለውን እቅዱን execute ሲያደርግ፣ ሲተገብረው፣ ሲፈጽመው የቤተ ክርስቲያን ጥሪ ምንድነው ብለናል። ትዝ ይላችኋል። ማስታወሻውን ሰጥቻችኋለሁ። አንድነትን መጠበቅ፣ ወደ ብስለት ማደግ፣ የግል ህይወትን ማደስ። ከዛ ethical የሆነው አሁን ያየነው ሐሳብ ነው። አሮጌውን ጣሉ፣ አዲሱን ልበሱ፣ በአእምሯችሁ መታደስ ተለወጡ የሚልም ሐሳብ አለ። 4:23፣ 4:22 እና 23 ላይ። ከዛ በቤተሰብ መካከል ሊኖር የሚገባው ግንኙነት ነው፣ መገዛት ነው። ሚስት ለባል፣ ልጆች ለወላጅ፣ ባሮች ለአሳዳሪዎች ብለናል። ከዛ የመጨረሻው ለመንፈሳዊ ውጊያ አስፈላጊ ብርታትና ጥንካሬ ነው። በሁለት ቃል ለመንፈሳዊ ውጊያ አስፈላጊው ጥንካሬ። አሁን እዛ ጋር ምንድነው የዲያብሎስን ሽንገላ ትቋቋሙ ዘንድ እንዲቻላችሁ ነው አይደለም የሚለው። Resist the devil ነው የሚለው፣ resist ማድረግ ነው። ስለዚህ ይሄ ግራውንድን አለማስለቀቅ ነው። የተቀበልናቸው በረከቶች አሉ፣ መንፈሳዊ በረከቶች አሉ፣ በክርስቶስ ያገኘነው አንድነት አለ። ይሄንን ለማጥፋት ነው። እና ትልቁ የሰይጣን weapon ደግሞ ምን ተብሏል? ሽንገላ፣ ሽንገላ ነው። የዲያብሎስን ሽንገላ ወይም ማታለል ወይም ተንኮል ነው። ብዙ ጊዜ እንደምናስበው ግን ይሄ direct attack አይደለም። ዲያብሎስ ሰዎችን ይጠቀማል፣ ሰዎችን ይጠቀማል። ሐሳቡን የሚያስተናግዱለትን ሰዎች ይጠቀማል። ስለዚህ አንዱ ለምሳሌ የዲያብሎስ ሽንገላ ማታለል ተብሏል። እዛው ምዕራፍ 5 ላይ እደጉ እደጉ፣ በትምህርት ነፋስ ወዲያ ወዲህ አትወላውሉ የሚለው ሐሳብ ላይ እዩት። ምዕራፍ 4 ቁጥር 14 እንግዲህ በማዕበል ወደ ፈተና ወደፊትና ወደ ኋላ እየተነዳን በልዩ ልዩ አይነት የትምህርት ነፋስ በሰዎች ረቂቅ ተንኮልና ማታለል ወዲያና ወዲህ እየተንገዋለልን ሕፃናት አንሁን ነው።
ይሄ ማዕበል ሲመጣ መርከብን ከመስመር ውጭ ያደርገዋል አይደለ? ካፕቴኑ manage ማድረግ አይችልም። ይሄ ለቀን ተነዳንል የሚለው ትዝ ይላችኋል። ሐዋርያት ስራ ላይ ምንም manage ልታደርጉ የማትችሉት አይነት ነገር ሲመጣ ልክ እንደሱ መሆን የለበትም። እግዚአብሔር እናንተን ለዘፈቀደ ህይወትና እንደው በዘፈቀደ ለሆነ መዳረሻና destiny አልተዋችሁም። እግዚአብሔር clear የሆነ ፕላን አለው። እሱን plan execute እያደረገ ነው። ሁሉ ነገር ደግሞ በፕላኑ መሰረት እየሄደ ነው። ምክንያቱም የሚያቀደውና የሚተገብረው እግዚአብሔር ስለሆነ ማለት ነው። ሁሉም በሁሉ የሚሰራው። ስለዚህ ይሄ ዓላማ እንደሌለው አይነት አትሁኑና እንዳትታለሉ ነው። ስለዚህ ሰዎችንም ዲያብሎስ ይጠቀምበታል። እና ስለዚህ እንዴት ነው የዲያብሎስን ሽንገላ መቃወም የምንችለው? ሁለት ነገሮች፣ አንደኛው የእግዚአብሔርን ዕቃ ጦር በመልበስ ነው። ሁለተኛው ደግሞ በጸሎት በመጽናት ነው። ምዕራፍ 6 ከቁጥር 10 ጀምሮ እስከ ቁጥር 20 ያለው ይሄንኑ ነው የሚናገረው። እንግዲህ ምንድነው እነዚህ የእግዚአብሔር ዕቃ ጦሮች የተባሉት? More of የድነታችን ነገሮች ናቸው። ጽድቅ፣ ማዳን፣ ወንጌል። እነዚህ እችንም ሐሳብ ግልጽ ላድርገው። እርግጥ ነው የአንድ የሮማዊ ወታደር ዕቃ ጦር ወይም መዋጊያ ትጥቅ ቢሆንም እንኳን ግን ጳውሎስ ከዛ ይልቅ ሐሳቡን የወሰደው ከብሉይ ኪዳን ነው። ሐሳቡን የወሰደው ከብሉይ ኪዳን ነው። ሁለት ጥቅሶችን ልስጣችሁ። ከብሉይ ኪዳን እግዚአብሔር ታጠቀ፣ ጽድቅን ለበሰ፣ የማዳንን ራስ ቁር በራሱ አደረገ ብሎ ይናገራል ኢሳይያስ። ይህንን ደግሞ ስለ መሲሁ ስለ ክርስቶስም ይናገራል። ስለዚህ ትንቢተ ኢሳይያስ ምዕራፍ 59 ቁጥር 17 ስለ እግዚአብሔር፣ ትንቢተ ኢሳይያስ ምዕራፍ 11 ቁጥር 4 እና ቁጥር 15 ስለ መሲሁ ይናገራል። ሰዎችን ለመታደግ እግዚአብሔር ጽድቅን ለበሰ፣ ማዳንን ተጎናጸፈ። በእውነት ስለ መሲሁ ሲናገር በእውነት ታጠቀ ሰዎችን ለመታደግ። ስለዚህ concept ኡን የወሰደው በዋናነት ወይም መሰረት ያደረገው ትምህርቱን የብሉይ ኪዳኑን ምንባቦች ወይም ደግሞ ትምህርቶች ነው። እና ስለዚህ እንግዲህ እዚህ ይህንን ሽንገላና የሚንበለበሉ የጠላት የዲያብሎስ ፍላጻዎች attack ም ጭምር አለበት፣ attack ማድረግም አለበት። እና ይሄ ምንድነው በሚነድ ነገር ውስጥ እንደ ስፖንጅ አይነት ተክል አድርጎ ቀስታቸው ጫፍ ላይ ያደርጉና በጣም ጠንካራ ቅጥር ያላቸውና በራቸው የተዘጉ ከተሞች ሲኖሩ እሱን በእሳት ይለኩሱትና አሻግረው ያስፈነጥሩታል። ከዛ በከተማ ውስጥ እሳት ሲነድና ሲቃጠል ያን ጊዜ በሩን ለማምለጥ ሲሉ ይከፍታሉ። ከዛ የሚፈልጉትን ነገር የሚያጠቃው ክፍል ገብቶ ያደርጋል ማለት ነው። በሱ ይመስልና ስለዚህ ያንን ለመከላከል ምንድን ነው የሚያደርጉት? ጋሻቸውን ከላይ ቆዳ የለበሰውን ጋሻ ውሃ ውስጥ ይነክሩታል በደንብ ማለት ነው። ውሃ ውስጥ ነክረው የሚንበለበለውን ፍላጻ ለማጥፋት በእርጥበቱ ጭምር እንዲያጠፋ ይህንን እንደ ጦር ስልት ይጠቀሙበታል። ይሄ በጣም የታወቀ እንትን ነው። እና ስለዚህ እኛም እንደዛ አይነቱን attack መቋቋም እንድንችል በእግዚአብሔር ዕቃ ጦር ወይም ደግሞ በአንድ ወታደር ሮማዊ ወታደር ዕቃ ጦር የተመሰሉትን በእነዚህ ስድስት ነገሮች ጸንቶ መኖር ነው። እነዛ ስድስቱ ነገሮች የተመሰሉባቸውን እናንተ ልታያቸው ትችላላችሁ። እውነት፣ ጽድቅ፣ ወንጌል፣ እምነት፣ ድነትና የእግዚአብሔር ቃል ናቸው። ስለዚህ በእነዚህ ጸንቶ የመቆም ጉዳይ ነው። ይሄ እሱ አይደለም። ይሄ በቃል verbally መዋጋት እሱ አይደለም፣ በህይወት ነው። በእነዚህ እውነቶች በመኖር ነው። ስለዚህ ይሄ ምንድነው? እነዚህን እውነቶች appropriate ማድረግ ነው። እነዚህን እውነቶች claim አድርጎ በእነዚህ እውነቶች ላይ ቆሞ በእነዚህ እውነቶች ላይ ጸንቶ መዋጋትን ነው። ይሄን ነው በኃይሉ ችሎት የበረታችሁ ሁኑ ብሎ የሚለው። ሁለተኛው ደግሞ ጸሎት ነው። ጸሎት ደግሞ በእነዚህ እውነቶች የምንቆምበትን አቅም መንፈስ ቅዱስ ስለሚሰጠን ዘወትር ጸልዩ። አንደኛ ለጸሎት inspire የሚያደርገን መንፈስ ቅዱስ ነው። ሁለተኛ በጸሎታችን ውስጥ guide የሚያደርገን መንፈስ ቅዱስ ነው። ስለዚህ ስለ በረከት ካሳየ በኋላ፣ የእግዚአብሔርን እቅድ ካሳየ በኋላ፣ በድነት በረከቶች ወዲያውኑ በማመናችን ብቻ፣ ብንቆይ ባንቆይ፣ ብንበስል ባንበስል፣ በማመናችን ብቻ በድነት በረከቶች መባረካችንን ካሳየን በኋላ፣ እቅዱን ካሳየን በኋላ፣ መጨረሻ እነዚህን ነገሮች ላለመጣል ሊያስጥል ከሚፈልገው ከዲያብሎስ ጋር ባለው ውጊያ ውስጥ በጽናት ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር በእግዚአብሔር ዕቃ ጦር በተመሰለው እውነት ጸንቶ መኖር፣ እንደገናም ደግሞ በመንፈስ መጸለይ ነው። በመንፈስ መጸለይ ይሄ በልሳን ስለ መጸለይ አይደለም። በመንፈስ መጸለይ በመንፈስ ቅዱስ inspiration እና በመንፈስ ቅዱስ guidance መጸለይ ነው ይሄ ክፍል የሚናገረው ማለት ነው። እና እንግዲህ ሌሎች በጣም ዝርዝር ነገሮችን verse by verse የምታጠኑበትን አይነት እንትኑን ባለፈው እንዳልኩት ለመሪዎቻችሁ እሰጣለሁ እና ጌታን አክብረን እንጨርስ። እንዳይመሽባችሁ ላሳጥረው ከሌላም።